ከማለዳው ጀምሮ በተከናወነ የጽዳት ዘመቻ የመስቀል በዓል የጋራ የአንድነታችን በመሆኑ በጋራ ልንጠብቀው ይገባል በማለት በመድረኩ መክፈቻ ንግግር ያደረጉት የሃይማኖት አባቶች ኢትዮጵያዊ አንድነታችንን ይበልጥ በማጠናከር ያሉትን ክፍተቶች መሙላት ይኖርብናል ሲሉም ነው የተናገሩት። ከዚህ በመቀጠልም በቂርቆስ ክፍለ ከተማ ታህሳስ 29 2013 ዓ.ም በድንገት ቤታቸው ተቃጥሎ ንብረት ለወደመባቸው 9 አባወራዎች ቤታቸውን ገንብቶ በመጨረስ ማስረከብም ተችሏል። ርክክቡ በመዲናዋ ከንቲባ አዳነች አቤቤ ተካሂዷል። በከተማችን ብዙ ፕሮጀክቶችን በመስራት ውጤትን እያመጣን እንገኛለን ሲሉም ነው ከንቲባዋ ንግግር ያደረጉት።
በከተማችን ብዙ ፕሮጀክቶች እየሰራንና ውጤታማ እያደረግን ነው። እየሰራንና ውጤታማ እያደረግን ካሉ ፕሮጀክቶች ውስጥ እንደዚህ አይነት ለኑሮ ምቹ ያልሆኑ፣ ብዙዎች ሊመለከቷቸው በማይችሉበት ሁኔታ ውስጥ የሚኖሩ ማህበረሰቦቻችንን ጠጋ ብለን ተስፋቸውን የሚያለመልም፣ ለመኖር የበለጠ ለመትጋትና ለመስራት ተስፋቸው እንዲለመልም ሊያደርግ የሚችልን የመኖሪያ ስፍራ በመስራት፣ በማመቻቸት ለእነሱ ብቁ አድርገን ስናስረክብ በጣም ደስ ይለናል።
በቤት ርክክቡ ወቅት ንግግር ያደረጉት የቂርቆስ ክፍለ ከተማ ስራ አስፈጻሚ ዶክተር ብሩክ ከድር በበኩላቸው እንደተናገሩት፣ ሰው ተኮር ፕሮጀክት ከሆኑት ስራዎቻችን መካከል የአቅመ ደካሞች ቤቶችን የመስራትና የመጠገን ስራ በስፋት እየሰራን እንገኛለን። በዚህም አመርቂ ውጤቶችን አስመዝግበናል ሲሉም ተናግረዋል።
ሰው ተኮር ፕሮጀክቶቻችን ከሆኑት ውስጥ አንዱ አመቺ ያልሆኑ የመኖሪያ አካባቢዎችን የማሻሻል፣ የመቀየር፣ የመጠገን፣ ለኑሮ እንዲስማሙ የማድረግ ስራ በስፋት ነው የተሰራ ያለው። በዚህም መሰረት በዚህ ዓመት ብቻ በክፍለ ከተማችን በርካታ ቤቶች ተጠግነው አዳዲስ ቤቶችም እሴት ተጨምሮባቸው ተሰርተው ለነዋሪዎች እንዲተላለፉ የማድረግ ስራ ተሰርቷል።
በቤት ርክክቡ ወቅትም ቤታቸው ከዚህ በፊት የተቃጠለባቸው ነዋሪዎችም አዲስ መጠለያ ቤት በመረከባቸው ደስታቸውንና ምስጋናንም ገልጸዋል።
ይሰራልኛል ብዬ አልጠበቅኩም። ያው ሌላ ቦታ የቀበሌ ቤት ይሰጠኛል ብዬ ነበር እንጂ እንደዚህ ይሰራልኛል፣ በቦታዬ ይሰራልኛል ብዬ አልጠበቅኩም ነበር እና አሁን እግዚአብሔር ይመስገን በቦታዬ በሰፈሬ ተመልሼ መጣሁ። እግዚአብሔር ይስጠልን፣ እድሜ ይስጠልን። በጣም እኛ ወድቀን ነበረ። እግዚአብሔር ነው ይሄ ይሰራልን።
በተያያዘ ከቤት ርክክቡ መልስ ከንቲባ አዳነች አቤቤ ለዘማች ቤተሰቦች በቂርቆስ ክፍለ ከተማ የማዕድ ማጋራት መርሃ ግብርንም አካሂደዋል። በማዕድ ማጋራት መርሃ ግብሩ ወቅት በርካታ የዘማች ቤተሰቦች የተገኙ ሲሆን ከንቲባዋም ዛሬ እዚህ የተገኘ ነው አይዟችሁ፣ ግንባር ያሉት የሰራዊቱ አባላት እህት ወንድሞቻችን ናቸውና ሁሌም ከጎናችሁ ነን ለማለት ነው ሲሉም ተናግረዋል።
አሁን የምንገኘው እዚህ የዘማች ቤተሰቦችን የማበረታታት፣ አለንላችሁ፣ እናንተ የጀግና ቤተሰብ ናችሁ፣ ለሀገር ነጻነት፣ ለሀገር ሉዓላዊነት፣ ለሀገራችን ሰላም እኛ ስራዎቻችንንና ሌሎች ተግባሮቻችንን በሰላም ወጥተን እንድንገባ በእናንተ መስዋዕትነት አግኝተናልና እናከብራችኋለን። ሁልጊዜ አብረናችሁ ነው ያለነው። ቤተሰባችሁ ያ የተሰዋው ጀግና ብቻ አይደለም፣ መላ ኢትዮጵያውያን ቤተሰባችሁ ነን፣ አመራሩ ያስታውሳችኋል በሚል የመኖሪያ ቤት መስጠትም በተመሳሳይ የማዕድ የማጋራትም ስራ አብሮነታችንን ለመግለጽ፣ ለነሱ ጀግንነት ያለንን ክብር፣ ለነሱ ጀግንነት ያለንን ወደፊትም ስራዎቻችን ውስጥ ታሳቢ አድርጎ የመስራት ኃላፊነታችንን የመወጣትም ተግባር የሚቀጥል ስለመሆኑ ሁላችንም ቤተሰብ መሆናችንን ደግሞ የምናሳይበት ተግባር ነው ብለን ነው ይህን እያከናወነ ያለ ነው።
በማዕድ ማጋራቱ የተሳተፉት የዘማች ቤተሰቦች ለተሰጣቸው ስጦታ በማመስገን ግንባር የሚገኘው ሰራዊትም ልጆቻችን እህት ወንድሞቻችን ናቸውና በጋራ ደጀን ልንሆንላቸው ይገባልም ሲሉ ተናግረዋል።
በጣም ጥሩ ደስታ ነው የተሰማኝ። በጣም ደስ ብሎኛል። በጣም እናመሰግናለን። እግዚአብሔር ይስጥልን እና በቃ በጣም ደስ ብሎናል።
በጣም ደስ ብሎኛል። እኔ ሁሉም ቢያገኝ ደስ ይለኛል። እኔ በጣም ነው የተደሰትኩት። የአንድ ልጅ እናት ነኝ። ደስ ብሎኛል። ያ ህዝብ በጠቅላላ ለጦር ሰራዊቱ በጠቅላላ እዛ ድንበር ለሚዋጉት ለወንድሞቻችን እድሜና ጤና ይስጥ፣ ባሉበት እግዚአብሔር ይጠብቃቸው፣ ሀገራችንን ሰላም ያርገው። እናመሰግናል። ለሰጠንም እግዚአብሔር ይስጠው።